ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንግዲህ ዛሬም በአዲስ ቪዲዮ ተመልሻለሁ። የዛሬ ቪዲዮአችን የሚሆነው እንግዲህ ስለ ቻናላችን ዓላማ ሁሌም እናገራለሁ። ጀማሪ ተማሪዎች በቀላሉ እንግሊዘኛን፣ አማርኛን፣ ሂሳብና ሌሎችንም መሰረታዊ የሆኑ ትምህርቶችን በቀላሉ መረዳትና ማወቅ እንዲችሉ ማስቻል ነው። በዚህ ቪዲዮም የምናየው እንግሊዘኛ ብዙ ጊዜ ለማንበብ አስቸጋሪ ነው። እንደ አማርኛ ቀላል አይደለም። ለምን ነው እንደዛ ያልኳችሁ? አማርኛ ቀጥታ ፊደላቶቹን እንዳየናቸው መጥራት ነው የሚጠበቅብን። ወደ እንግሊዘኛ ስንመጣ ግን digraphs የሚባሉ እንትኖች አሉ፣ ድምጾች አሉ፣ ወይም ደግሞ phonics sounds የሚባሉ አሉ። ይህ ማለት ሁለት sound ኦች ለምሳሌ አሁን S እና H እንደ ሽ የሚጠሩበት፣ CH እንደ ች የሚጠሩበት፣ TH እንደ ፍ እና ት የሚጠሩበት፣ WH እንደ ወ የሚጠሩበት ድምፅ ነው ማለት ነው። እና ሌሎችም በርካታ ፊደላቶች አሉ። ሁለት ወይም ሶስቱ ነው እንደ አንድ ድምፅ የምንጠቀምባቸው ማለት ነው። ስለዚህ እንግሊዘኛ ተማሪዎች ብዙ ጊዜ ጀማሪ ሆነው ይህን ሁሉ ነገር ለማለፍ ይቸገራሉ፣ ማለትም በራሳቸው ጊዜ ማለት ነው። ስለዚህ ይህን ተረድቼ ማንኛውም ተማሪ በቀላሉ እንግሊዘኛ በቀላሉ ማንበብ እንዲችል በማሰብ ሁሌም spelling ላይ ትኩረት አድርጌ ሁሉም ተማሪ በቀላሉ ማንበብና መጻፍ እንዲችል እያገዝኩ እገኛለሁ ማለት ነው። ይህን ካደረጋችሁ፣ እንግሊዘኛ በቀላሉ ማንበብ ከቻላችሁ ሌላውን የቋንቋ ክፍል በራሳችሁ አንብባችሁ ማሳደግ ትችላላችሁ። ራሳችሁ ማንበብ ትችላላችሁ። ስለዚህ ይሄ basic የሆነ ነገር ነው። ይሄ አስተማሪ ያስፈልጋችኋል ማለት ነው በቀላሉ ለመረዳት። ከዚህ በላይ ያለው በራሳችሁ develop ማድረግ የምትችሉት ነው። ቋንቋ ትምህርት እንደሚታወቀው በድግግሞሽ የሚጸና ስለሆነ ሁሌ አስተማሪ ከእናንተ ጋር ረጅም ጊዜ አይቆይም፣ life long አይቆይም። ነገር ግን መሰረታዊ የሆነ ነገር ግን ያስይዛችኋል ማለት ነው። እኔም ትኩረቴ እንግሊዝኛን ለማንበብ መሰረታዊ የሆነ ነገር ማስጨበጥ ነው ማለት ነው። እና እንደ ምሳሌ እዚህ ላይ አነባቦችንና ድምፆችን እያየን እንማማራለን። አዲስ ከሆናችሁ like፣ subscribe እና share ማድረጋችሁን እንዳትረሱ። ቤተሰቦች ስለሆናችሁ ከልብ አመሰግናለሁ። ወደ ቪዲዮ እንሂድ። SH አለ። ስህ አይባልም። ስህ ሳይሆን ሺ ነው የሚባለው። ሺ። እዚህ ጋር አሁን ሺ ኤ ር share። Share ማለት ማጋራት ማለት ነው። Share አድርጉ ማለት ይሄ ነው። Share ማለት ሲጻፍ ይሄ ነው። Share ማለት በአማርኛ አጋራ ወይም ደግሞ አጋሩ ማለት ነው። እና ለምሳሌ እቺ E የሆነችበት ምክንያት እቺ magic E የምትባል ነች። እቺ magic E ማለት vowel letter መጨረሻ ላይ መጥቶ ማለት ነው። Vowel letter ኦች በዚህ ውስጥ ሆነው ከዚህ ላይ consonant ከሆነ መጨረሻ ላይ ግን E ካለች magical E ትባላለች። Magical E ማለት ራሷ ትዋጥና መጨረሻ ላይ ራሷ ትዋጥና በውስጥ ያሉት vowel letter ኦች ግን በ ABCD ላይ በምናውቃቸው ይጠራሉ ማለት ነው። ለምሳሌ ይቺ በ ABCD ላይ የምናውቃት A ብለን ነው አይደል? እዚህ ላይ A ተብላ ትነበባለች ማለት ነው። እሺ፣ እዚህ ላይ አሁን share፣ ሺ ኤ ር፣ ሺ ኤ ር አልነው ማለት ነው። Share። እዚህ ጋር ልክ በዚህኛው መሰረት SH እንደ ሺ ነው አይደለ? ሺ ኤ ክ፣ A ያልናት እዚህ ላይ መጨረሻ ላይ magical E ወይም ደግሞ E ስላለች ነው እዚህ ጋር። ስለዚህ E ራሷን ትደብቃለች። ነገር ግን ይችኛይቱ ABCD ላይ alphabet ላይ በምናውቃት ስሟ እንድትጠራ ታደርጋታለች ማለት ነው። Shake፣ ሺ ሺ ኤ ክ shake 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 ማለት እንዲህ መምታት ማለት ነው። ለምሳሌ በሶ shake ይደረጋል ማለት ነው። Shake shake ማለት እንዲህ መምታት ማለት ነው። እሺ፣ SH እንደነገርኳችሁ ሼ ማለት ነው። ሺ ኤ ድ shade shade። አያችሁ፣ በዚህ በነገርኳችሁ ህግ መሰረት ሁሉም ተመሳሳይ አነባብ ተጠቀምን ማለት ነው። ሺ ኤ ድ shade። ከዚህ ላይ shade ማለት ዳመና ወይም እንትን ምንድነው ጥላ ማለት ነው። Shade ማለት ጥላ ማለት ነው። ወይም ደግሞ የሆነ እንደዚህ ባለብሰው shade አደረኩት ይባላል ማለት ነው። Shade ጥላ ወይም ደግሞ cover ማድረግ ማለት ነው። መሸፈን፣ ሽፋን ማለት ነው። ከዛ እዚህ ጋር ሺ ኢ እያለች እዚህ ላይ ይዋጣል።
E ትዋጣለች ዝም ብላ። ይሄ ብቻውን በቁሙ ምንድነው? She ተብሎ ነው የሚነበበው ማለት ነው። She፣ she ማለት እሷ ማለት ነው። Personal pronoun subject form ኡ ማለት ነው። She ወይም ደግሞ እሷ ማለት ነው፣ አማርኛ ትርጉሙ ማለት ነው። ከዚህ ጋር SH ሺ ነው አይደለ? E በትናንትና ትምህርታችን ካስታወሳችሁ EE long E ሆኖ ይታወቃል ማለት ነው። ኢ እንድንል ለረጅም ጊዜ ኢ እንድንል ይጠቅመናል ማለት ነው። ስለዚህ ሺ ኢ ፕ ማንኛውም consonant ፊደል እንደምን ያገለግላል? እንደ ስድስተኛ ፊደል ነው። ብቻውን ከቆመ፣ አናባቢ ከሌለው እንደ ስድስተኛ፣ ለምሳሌ P እንደ ፕ ነው የምታገለግለው እና ሽ ኢ ፕ sheep፣ sheep፣ sheep ማለት በግ ማለት ነው። Sheep ማለት በግ ማለት ነው። እሺ፣ እዚህ ላይ ሺ ኢ ፕ። አሁን ይችኛይቱ E long ናቻ፣ E long፣ ይችኛ ደግሞ ኢ ኢ ኢ። ስለዚህ sheep፣ sheep፣ sheep እና sheep እና sheep፣ sheep እና sheep። አሁን ይሄ sheep ነው የሚለው sheep፣ ይሄኛው ship። Sheep ማለት በግ ማለት ነው። Ship ማለት መርከብ ማለት ነው። አጻጻፉን ላሳያችሁ። Sheep ማለት ይቺ ነች። Sheep፣ ያው sheep፣ ship ሲል ደግሞ ይሄኛው ship፣ sheep፣ sheep long ነው። Ship ደግሞ short ነው ማለት ነው። ወይም ደግሞ ይሄኛው አጠር ያለ ነው ማለት ነው እና መርከብ ማለት ነው። እሺ፣ እዚህ ጋር ደግሞ ሺ አ ር ት። ይችኛይቱ IR በትላንትና ቪዲዮአችን IR ሲመጣ ማን ብያችኋለሁ? ር አር ብላችሁ አንብቡት ብያችኋለሁ። እና ይሄኛውን ምን ብላችሁ የምታነቡት? አር። ሺ አር ት shirt፣ ሺ አር ት shirt። Shirt ማለት ያው shirt ቲሸርት ማለት ነው። ከዛ ሺ ኦ ዝ shoes። አሁን ኡ ነው የምንለው ይሄኛውን። O E ሁለት አናባቢ ነው የመጣው። Digraph ነው ይሄኛው። ሁለት አናባቢ ሆኖ ሲመጣ አንዱን፣ ብዙ ጊዜ አንዱን ነው የምንጠቀመው ቀድሞ የመጣው። እዚህ ጋር አሁን O ነው። Shoes፣ shoes፣ shoes ማለት ጫማ ማለት ነው። የ SH ቤት ወይም ደግሞ በ SH የተመሰረተው ይሄን ይመስላል። አሁን ደግሞ ወደ CH እንሄድና እየጻፋችሁ ነው የምትከታተሉ፣ ደጋግማችሁ እንድታዩት ማለት ነው። እዚህ ጋር CH ደግሞ ምንድን ነው? ቺ ብለን ነው የምናነበው። ቺ፣ ቺ ማለት እቺ ማለት ነው። እዚህ ጋር ሁሏም እዚህ ጋር ላስምርባትና ይሄ ቺ ብለን እናነባዋለን። ቺ ኤ ሁለት አናባቢ አንድ ላይ ሲመጣ አንዱን ተጠቀሙ። ብዙ ጊዜ አንዱን ነው። ሁለቱን ሲመጣ long ለመሆን ወይ short ለመሆን ምናምን ነው ምክንያቱ አመጣጡ። ግን እንዲህ generalize ለማድረግ አንዱን ብንጠቀም የበለጠ ይቀለናል ማለት ነው። A ነው አሁን A ከዚህኛው ኤ ይለያል በእንትኑ ማለት ነው። Phonetics ኡ international እንትኑ sound ኡ ግን ቼን፣ ች ኤ ን chain። Chain ማለት ምንድን ነው? ሰንሰለት ማለት ነው። ሰንሰለት chain፣ ች ኤ ን chain ሰንሰለት። ች ኤ ር chair፣ chair ወንበር። ች ኤ ዝ chase። Chase ማለት ማባረር ማለት ነው። አሁን chase አባሮሽ እንደማለት ነው። አለ አይደለ? ሌባና ፖሊስ ምናምን እንደዚህ ሩጫ chase ይባላል። Chase ች ኤ ዝ። አሁን እቺ ኤ የምትነበብ በየትኛው ህግ ነው? እዚህ ላይ magical E አለች ብያችኋለሁ። እቺም እዚህ ላይ E አለች ማለት ነው። E ስላለች ኤ ትሆናለች። እቺ አትሆንም ወይ ደግሞ ሌላ ፊደል አትሆንም ማለት ነው። ች ኤ ዝ E ትዋጣለች እዚህ ላይ አትነበብ፣ sound silent ነች። እዚህ ጋር ደግሞ ች ኡ ዝ፣ ች ኡ ዝ። አሁን እቺ ዝ ሆነች። ስ እንደ ዝ ትነበባለች። ስ እንደ ዝ ትነበባለች ማለት ነው። CH ች ኡ ዝ። ኡ double ሲመጣ ወይም ደግሞ አንድ ፊደል ተደጋግሞ ሲመጣ ወይ ጠበቅ ሊል ነው ወይ ደግሞ ረዘም ሊል ነው ማለት ነው። ወይ ጠበቅ ሊል ወይ ረዘም ሊል ነው። ለምሳሌ እዚህ ላይ OO መጧላ ኡ እንድንል ረዘም ያለ ኦ ብለን ኦ ከምንል ኡ ብለን እንድንቆይ የሚያግዘን ነው ማለት ነው።
ች ኡ ዝ choose። Choose ማለት ምርጫ ማለት ነው። Choose the best answer ብላችሁ ልክ የሆነውን መልስ ምረጡ ማለት ነው። Choose። ከዛ ች አ ር ም charm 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 ማለት ደስታ ማለት ነው። Happiness charm። ች አ ር ም charm ደስታ። ች አ ት chat ች አ ት። አሁን A እንደ አ እያነበብናት ነው። እዚህ ጋር እንደማለት እንደ ኤ ነው ያነበብናት። እዚህ ላይ እንደ ኤ፣ እዚህ ላይ ግን እንደ አ፣ እዚህ ላይም እንደ አ፣ እዚህ ላይም እንደ አ፣ እዚህ ላይ አ፣ ሁለቱ ላይ እንደ አ፣ እዚህ ላይ እንደ ኤ፣ እዚህ ላይ እንደ ኤ፣ እዚህ ላይ እንደ ኤ ማለት ቼዝ አይደል ያልነው እንደ ኤ ማለት ነው። እሺ፣ ች አ ት chat። Chat ማለት ማውራት ማለት ነው። Chat ታደርጋላችሁ ማለት texting ማለት ነው። እንደዚህ መጻጻፍ chat ማለት ይባላል። ከዛ ች ኢ ዝ cheese። Cheese ማለት አይብ ማለት ነው። እና EE double መጥቷል። EE double ማለት መጣ ማለት cheese cheese ቺ ስንል ረዘም እናደርገዋለን ማለት cheese። Cheese ማለት አይብ ማለት ነው። ች ኤ ዝ chess። ች ኤ ዝ ቼዝ ማለት ምን ማለት ነው? ቼዝ ማለት ይሄ ጨዋታ ነው። ቼዝ ጨዋታው ማለት ነው። ቼዝ። እሺ፣ ች ኦ ፕ chop። ች ኦ ፕ chop። ቅድም O ሁለት ሲሆን ኡ ቹ ነው ኡ ነው ያልነው። እዚህ ላይ ደግሞ ኦ አንድ ስለሆነ ኦ አልነው ማለት ነው። Chop chop አልነው ማለት ነው። እሺ፣ በ CH digraph ኣችን አንብበናል ማለት ነው። አሁን ደግሞ በ TH እናያለን። በ TH ደግሞ ስ ስ ስ ብለን ነው የምናነበው። ብዙ ጊዜ እነዚህ ሁለት ድምፅ አላቸው በእንትን ማለት ነው። በ pronunciation ስናያቸው ሁለት ድምፅ አላቸው። ይሄኛውን ዝም ብለን generalize አድርገን ስ ብለን አንብቡ። ስ ስ። ለምሳሌ ይሄኛው TH እንደ th ይሆንና R ር ይሆናል። EE ደግሞ ኢ ይሆናል። Long E ማለት ነው። Three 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 three። Three ማለት ሶስት ማለት ነው። Three። ከዛ TH ምንድነው? th ነው አይደለ? R R ነው ራሱ ር ነው። O O ነው። OW ትናንትና ኦ ብያችኋለሁ አይደል? ለምሳሌ cow ስንል አው የሚላላ እዚህ ላይ አው የሚላለው ማለት ነው። Throw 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 ትላላችሁ ማለት throw ማለት መወርወር ማለት ነው። Throw መወርወር ማለት ነው። እሺ፣ ከዚህ ጋር ደግሞ TH C I E N N K ክ think think። Think ማለት ማሰብ ማለት ነው። Think about it ብል ስለ ነገሩ አስብበት ማለት ነው። Think it አስበው ማለት ነው። Thigh T C I GH። GH ብዙ ጊዜ ይዋጣል። GH ካያችሁ ይዋጣል። ይ ተብሎ ነው የሚነበበው፣ ወይ ደግሞ IGH ከመጣ እንደ ይ ነው የሚነበበው። ይ። አሁን እዚህ ላይ thigh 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 ተብሎ ነው የሚነበበው። Thigh ማለት ያው ጭን እንደማለት ነው። Thigh thigh ማለት ጭን ማለት ነው። Thigh። ከዛ THIRD። IR ምንድን ነው? አር ብላችሁ አንብቡት ብያለሁ። እዚህ ጋር አር ብላችሁ አንብቡት። ስለዚህ እዚህ ጋር third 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 ማለት ሶስተኛ ማለት ነው። Three ማለት ሶስት ማለት ነው። Third ማለት ሶስተኛ ማለት ነው። ግን በእኛ third እንላለን። Three third ነው፣ ግን ስ ማለት አይደለም። ይሄ እኛ ስናነበው ግን የኢትዮጵያውያን pronunciation ትንሽ ስለሚከብደን three third ምናምን throw። አሁን ይሄም throw ብለን ነው የምናነበው። ይህኛውን think እንለዋለን። Think የሚለውን sink የሚሉትም አሉ፣ thigh የሚሉት አሉ፣ third የሚሉት፣ thirsty የሚሉት አሉ። አሁን thirsty ነው፣ ግን pronunciation ኑ real ወደ ሆነ ነው እያስተማርኳቸው ያለሁት ማለት ነው። Three throw think thigh third። Third ማለት ሶስተኛ ማለት ነው። Thirsty ማለት የተጠማ ማለት ነው። Thirsty የተጠማ፣ extremely ማለት በጣም ውሃ የሚፈልግ ሰው thirsty ይባላል ማለት ነው። ከዛ thongs Thongs ማለት ያው እንደ የሴቶች የውስጥ ልብስ እንበለው እንደዛ ነገር ውሃ ዋና ላይ ምናምን የሚለበሱት አይነት ናቸው። Thongs። ከዛ thread። Thread ማለት ጥለት ወይም ደግሞ ገመድ የሚተረትራላ እሱ ማለት ነው። ጥለት thread ማለት። እሺ፣ ይህ የ TH ቃላት ምስረታ ሲሆን እዚህ ጋር ደግሞ WH digraph ኦችን እንሰራለን። WH እንደ ው፣ እንደ ው፣ ው። ስለዚህ WH ው ኤ ል። ኤ ለምን አልነው? E ይቺ magical E ስላለች መጨረሻ ላይ ማለት ነው። E መጨረሻ ላይ ከሆነች ከመሀል ደግሞ consonant ፊደል ኖሮ ከመሀል ላይ vowel letter ካለ ይህ vowel letter እንደ alphabet ላይ እንደምናውቀው አድርገን እንጠራዋለን ብያችኋለሁ ማለት ነው። ስለዚህ ው ኤ ል whale። Whale ማለት አሳ ነባሪ ማለት ነው። Whale አሳ ነባሪ whale። ው WH ው ኤ ት። ይችን ኤ ያልኳችሁ ምን ብዬ ነው? EA ነው የተጻፈው፣ EA ተብሎ ነው፣ ግን ኤ ብዬ ነው ያነበብኩት። ኤ ለምን አልኩት? ሁለት vowel sound ኦች አንድ ላይ ሲመጡ የመጀመሪያውን ብቻ ተጠቀሙ ብያችኋለሁ ማለት ነው። ው ኤ ል whale። እንትን ት ልላችሁ ነው። ት wheat። Wheat ማለት ስንዴ ማለት ነው። Wheat, wheat። ው ኤ ል will, will, will። እሺ፣ WH ው ኤ ት what, what, what። W ትርጉሙን አልነገርኳችሁም። Wheel ማለት ጎማ ማለት ነው። Wheel ማለት ጎማ ማለት ነው። What ማለት ምን ማለት ነው። What are you saying? What are you saying ብትሉ ምን እያልክ ነው ማለት ነው ማለት ነው። ምን ማለት ነው። Wheel ማለት ጎማ ማለት ነው። ው ኢ ስ ፐ ር whisper። Whisper ማለት ማንኮሻኮሽ ማለት ነው። Whisper ማለት ማለት ነው። የሆነ በጆሮ ሹክ ማለት whisper ይባላል። Whisper። እሺ፣ ዊ ዊ እስ ትል፣ ትል አይባልም። Whistle፣ T ትዋጣለች እዚህ ጋር። Whistle። Whistle ማለት ማፏጨት ማለት ነው። Whistle ይባላል ይሄ ማለት ነው። Whistle። ዊ አይ ት white። ቅድም ኤ እንትን E መጨረሻ ላይ ሆና ከመሀል consonant ፊደል ካለና ከዚህ ወደዚህ ደግሞ ከ consonant ኡ ወደ ግራ vowel ካለ ያ vowel በድሮ ስሙ ይጠራል ብያቸዋለሁ። ይቺ I ተብላ ነው የምትነበብ ማለት ነው። እዚህ ጋር I። White, white። E ምንም አትታወቅም እዚህ ጽሁፍ ላይ፣ ነገር ግን ይቺ I ብለን እንድንጠራት ምክንያት ሆናለች ማለት ነው። White። White ማለት ነጭ ማለት ነው። White። W E WH O who። Who ማለት ማን ማለት ነው። ማን። ስለዚህ የዛሬ ትምህርታችን ይህን ይመስላል። በጣም ተመችቷችሁ ከሆነ እንግዲህ like፣ share፣ subscribe ማድረጋችሁን እንዳትረሱ። በውስጥ መስመር በአጭር ጊዜ ውጤታማ መሆን እንፈልጋለን። ሁሉንም እንግሊዝኛ በአጭር ቀን በየትኛውም አጋጣሚ ምንም አይነት የእንግሊዝኛ ቃላትን መቸገር አልፈልግም ብላችሁ የምታስቡ ቤተሰቦች ካላችሁ በዚህ ስልክ ቁጥር በቴሌግራም፣ በዋትሳፕ እና በኢሞ ገብታችሁ ብታናግሩኝ ቀጥታ ትምህርቱን በሳምንት 5 ቀን በቀን ደግሞ ለአንዳንድ ሰዓት እየተገናኘን እናጠናለን። ጥሩ ጊዜ ይኖረናል። እንግሊዝኛ ቀለል አድርጋችሁ መማር ትችላላችሁ። እንግሊዝኛ ብቻ አይደለም፣ ሂሳብና አማርኛንም በዚህ መልክ እናስተምራለን። ገብታችሁ ማናገር ትችላላችሁ። እስከ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።